ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቱብ ተከታታይ ቤተሰቦች ሰላም ብያለሁ። በያላችሁበት የአላህ እዝነት ራህመት አይለያችሁ። ዛሬ ኢንሻአላህ ደርስ 2 እንቀጥላለን። الدرس الثاني እዚጋም ሐርፍ ዳል ሸዳ አላት። ሐርፍ ሳ በምላሳችን ጫፍ ነው የምናወጣት። አሊፍ ስኩን አላት። ሳ ሳ ሳይሆን ሳ ብለን ሁለት ሐረካ የሚሆን እንስባታለን። ኑንም እንደዛው በተመሳሳይ ያ ስኩን ስላላት እንስባታለን ማለት ነው። الدرس الثاني አሁን እዚህ ጋር الدرس አንልም። ለምን? ሳ ላይ ሸዳ ስለመጣ ላምን አናነባትም ማለት ነው። ስለዚህ الدرس الثاني ብለን ነው የምናልፈው። ሑ ስንል ደግሞ ብዙ ጊዜ ሕሩፉል እንላለን። ሓ ስኩን እንዳይሆንብን ዶማ ነው ጠብቀን እናነባለን ማለት ነው። ሯ ደግሞ ዋው ስላለ ዋው ስኩን፣ ስለዚህ ሁለት ሐረካ እሱን እንስበዋለን ማለት ነው። ወዲያም እንደዚሁ ጂም እንስባቸዋለን ማለት ነው። ሑሩፉ አንልም፣ حروف الهجاء المركبة ሯ ሸድ ያለው እናጠብቀዋለን ማለት ነው። ጠይብ እንቀጥላለን። አሊፍ አትሳብም። አሊፍ በጥቁር የተጣፈችው ለአዲስ ጀማሪዎች ነው ቀለሙን የምናገረው። አሊፍ አትሳብም። ቀልጠፍ ብለን ነው የምናነባት። አሊፍ ላም አሊፍ ቀይና ጥቁር የተጻፈው አሁንም በተመሳሳይ ላም አሊፍ ላምን ሌሎችን ከአሊፍ ውጭ ያሉትን ሁለት ሐረካ ሶስት ሐረካ እንስባቸዋለን ማለት ነው። ላም አሊፍ እንላለን። በአረንጓዴና በጥቁር የተጻፈው ደግሞ ባ አሊፍ፣ አሁንም በቀይና በጥቁር ላም አሊፍ በቀይ ላም ላም አሊፍ በቀይና በጥቁር ላም ሓ ዝጋ ደግሞ አረንጓዴና ቀይ ላም ሓ እንላታለን። ጠይብ ቀጣይ ላም አሊፍ ተመሳሳይ ቀይና ጥቁር የተጻፈው ላም አሊፍ። ቀጣይ ባላም ባ በአረንጓዴ በቀይ በአረንጓዴ ባላም ባ እንለዋለን። ካፍ በቀይ የተጻፈው ተመሳሳይ ነው። ካፍ ካፍ ባ በቀይና በአረንጓዴ ካፍ ባ አሁንም በቀይና በአረንጓዴ የተጻፈውን ካፍ ባ ካፍ አሊፍ በቀይና በጥቁር የተጻፈው ካፍ አሊፍ ባ ካፍ ታ በሰማያዊና በቀይ በሰማያዊ ተጻፈው ታ ካፍ ሳ በሰማያዊ በቀይና በሰማያዊ በቀይ በሰማያዊ የተጻፈው ምን እንለዋለን? ታ ካፍ ሳ። ቀጣይ በአረንጓዴ ባ በሰማያዊ ታ ሳ አሁንም በሰማያዊ ኑን በቀይ የተጻፈችው ያ ባ አሊፍ በአረንጓዴና በጥቁር ኑን አሊፍ በቀይና በጥቁር የተጻፈው ታ አሊፍ በሰማያዊና በጥቁር ያ አሊፍ በጥቁርና በቀይ የተጻፈው ያ አሊፍ እንለዋለን። ሳ አሊፍ በሰማያዊና በጥቁር የተጻፈውን ደግሞ ሳ አሊፍ እንለዋለን። በሰማያዊና በአረንጓዴ የተጻፈውን ባሲን። ቀጣይ ተመሳሳይ ያሲን እንለዋለን። በሰማያዊና በአረንጓዴ የተጻፈውን ማለት ነው። ኑን ሲን በቀይና በአረንጓዴ የተጻፈው ታሲን በሰማያዊና በአረንጓዴ የተጻፈው፣ ሳሲን በሰማያዊና በቀይ የተጻፈው፣ ሳጂም በሰማያዊና በቀይ፣ ታሓ በሰማያዊና በአረንጓዴ፣ ኑን ኾ በቀይና በጥቁር፣ ያሓ በጥቁርና በአረንጓዴ፣ ባጂም በአረንጓዴና በቀይ፣ ያሚም በጥቁርና በቀይ ማለሽ፣ ባሚም በአረንጓዴና በቀይ፣ ኑን ሚም በአረንጓዴና በቀይ አሁን የምትጻፈይ ከላይ አንድ ነጥብ ያላት ኑን ሚም እንላታለን። ታሚም በአረንጓዴና በቀይ ታ ከላይ ሁለት ነጥብ ያላት ታሚም እንላታለን ማለት ነው። ሳሚም በሰማያዊና በቀይ ሳ ከላይ ሶስት ያላት ሳሚም እንላታለን ማለት ነው። ባያ በቀይና በጥቁር ከታች አንድ ነጥብ ያላት ባያ እንላታለን። ያያ አንዲቱ ከታች ሁለት ነጥብ አላት በቀይ የተጻፈችው፣ በጥቁር ደግሞ የላትም። ያያ ሁለቱም ያ ናቸው ማለት ነው። طيب ቀጣይ ኑን ያ በቀይና በጥቁር ኑን ከላይ አንድ ያላት ከዛ በቀይ ተጽፋለች። ታያ በሰማያዊና በጥቁር ታ ከላይ ሁለት ያላት በሰማያዊ የተጻፈችው ታያ እንላታለን። ሳያ በሰማያዊና በጥቁር የተጻፈው። አሁን መጨረሻው ሰንጠረዥ ላይ ደርሰናል። ኑን ባላም በቀይና በአረንጓዴ በቀይ፣ ታኑን ላም በጥቁር በሰማያዊ በቀይ የተጻፈው ታኑን ላም እንላለን። ቀጣይ በአረንጓዴ በጥቁርና በቀይ የተጻፈው ባያላም። ቀጣይ በጥቁር በአረንጓዴና በማነው በቀይ የተጻፈው ያታላም፣ ሳሳላም በጥቁር በሰማያዊ በቀይ የተጻፈው፣ ኑን ባላ ላ ኑን ባኑን በቀይ በአረንጓዴ በቀይ የተጻፈው። ለዛሬ እዚህ ጋ ይበቃናል። ከወደዳችሁት like፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። ለዛሬ በዚህ ይበቃናል። جزاكم الله خير። السلام عليكم ورحمة الله وبركاته።